السلام عليكم ورحمة الله وبركاته። جزاكم الله خيرا። ወንድም እህቶች፣ ቃዒደቱ አኑራንያ بدون هجاء ሳናፋግጥ ማለት ነው እንዴት እንደሚቀራ እሱን እየተማርን ነበረ የነበረው ማለት ነው። ኢንሻአላህ بدون هجاء በምንቀራ ጊዜ ቃዒደቱ አኑራንያ አያይዘን ስንቀራ እንዴት ነው የሚቀራው፣ እንደዚሁም ደግሞ መቆምን አስበን ስንቀራ እንዴት ነው የሚቀራው የሚለውን በሁለቱ መንገድ ማለት ነው በሱ መልክ ነው እያዘጋጀሁት ያለሁትኝ። ቃዒደቱ ኑራንያ እንደሚታወቀው ብዙ ጊዜ ቢልሂጃ ብቻ ነው የሚቀራው። ቢልሂጃ ብቻ ነው የሚቀራው፣ ማለትም እያፋገጥን ማለት ነው። እያፋገጥን ብቻ ነው ብዙ ጊዜ ኡስታዞችም የሚያስቀሩት፣ ተማሪዎችም ያው በዛ መልክ ነው አብዛኛውን የሚቀሩት ማለት ነው። ነገር ግን ቃዒደቱ አኑራንያ እያፋገጥን መቅራቱ ዋና መሰረቱ ሆኖ ሳለ ነገር ግን ቢዱኒ ሂጃ ሳናፋግጥ መቅረታችንም መሰረታዊ ነገር ነው። ምክንያቱም ቁርአን ውስጥ በምንገባበት ጊዜ አቋቋሙን እንዴት ማቆም እንዳለብን ካልተረዳንና ካልተገነዘብን ቁርአን ውስጥ በምንገባበት ጊዜ ድንገት ትንፋሽ አጥሮን ወይም ደግሞ መቆምን አስበን በምንቆምበት ጊዜ አቋቋሙን ካላወቅንና ካልተማርነው በፈትሐ፣ በከስራ፣ በዶማ ልንቆም እንችላለን ማለት ነው። አስለን ደግሞ የሚቆሙም አሉ እንደዛ ማለት ነው። ለምንድን ነው ይሄ የሚሆነው? ቃዒደቱ ኑራንያን ሲቀሩ ይህን ነገር ኡስታዞች ስለማያስረዷቸውና ስለማያስገነዝቧቸው ማለት ነው። ስለማያስረዷቸው ማለት ነው። አንዳንዶች የሚያስረዱ ይኖራሉ፣ ሁሉም ማለት አይደለም። አብዛኛውን ግን ብዙ ጊዜ አይናገሩም ኡስታዞች እና ለዛ ይረዳል። እንዴት ማቆም እንዳለብን እዚህ ቦታ ላይ አውቀን ወደ ቁርአን ከገባን እዚህ ቦታ ላይ ቃዒደቱ ኑራንያ ላይ እንዴት ማቆም አለብን፣ አያይዘን መቅራት ስናስብ እንዴት ነው የሚቀራው የሚለውን ተረድተን ከገባን ቁርአን በአላህ ፍቃድ ኢንሻአላህ ይቀለናል ብዬ ተስፋ አደርጋለሁ ማለት ነው። ስለዚህ ያንን በማሰብ እየተዘጋጀ ያለ ነው ይሄ ማለት ነው። ጀዛኩሙላሁ ኸይረን። ኢንሻአላህ ብዙ ማብራሪያ አላበዛም። ስለዚህ ሁለቱን ነጥቦች በማሰብ ነው የምንቀራው ነው። እሱ ምንድን ነው? አያይዘን መቅራት ስናስብ እንዴት ነው የምንቀራው? መቆምን ስናስብ እንዴት ነው የምንቆመው? እሱን እያሰብን እንቀራለን ማለት ነው። ጀዛኩሙላሁ ኸይረን።
الدرس الخامس عشر تدريبات على الشدتين في كلمة.
الدرس الخامس عشر ማለት 15ኛው ትምህርት 15ኛው ክፍል ማለት ሲሆን ተድሪባቱን መለማመጃ ነው። على الشدتين ስለ ሁለት ሸዳዎች في كلمة በአንድ ቃል ላይ ስለ ሁለት ሸዳዎች በአንድ ቃል ላይ እንዴት እንደሚቀሩ እነሱን የምንለማመድበት 15ኛው ክፍል ነው ማለት ነው። የዘካ የሚለው ይሄ አንድ ቃል ተብሎ ይጠራል። ለዛ ነው ፊ ከሊማህ ያሉት ኡስታዙ ማለት ነው። ፊ ከሊማህ ያሉት የዘካ የሚለው የዘከሩ የሚለው ወዘተ እስከ መጨረሻው ምንድነው ይሄ አንድ ቃል ተብሎ ይጠቀሳል ማለት ነው። ግልጽ ነው። በእርግጥ ኡስታዙ እዚህ ቦታ ላይ አንድ ቃል ብለው ነው እሳቸው የጠቀሱት። ነገር ግን ያው ሁለት ቃልም አለ እዚህ ውስጥ አሁን ብንመለከት አሁን የዘካ የሚለው አንድ ቃል ነው። አሕሰንት። የዘከሩ የሚለው አንድ ቃል ነው። አሕሰንት። ሌሎቹንም እዚህ ጋር ብንመለከት አንዳንድ ቃል ናቸው። ነገር ግን ሁለት ቃልም አለ እዚህ ቦታ ላይ ግልጽ ነው። እንደ ሁለት ቃልም አለ አንድ ቃል ያልሆነም አለ። ለምሳሌ አሁን ኢለለዚነ የሚለው ይሄ አንድ ቃል ነው እንዴ? አንድ ቃል አይደለም። ኢለ የሚለው ራሱን የቻለ ነው። ኢላ የሚለው እኮ ራሱ የቻለ ነው። ራሱ ትርጉም የቻለ አለው። ይሄ አሁን አንድ ቃል እንዴት ይባላል? ምናልባት እዚህ ቦታ ላይ ሁለት ቃልም አለ። ግልጽ ነው አይደለም? ኢለ ብለን ስንል አሁን ይሄ አንድ ቃል ነው። አለዚነ የሚለው ለብቻ ደግሞ ራሱን የቻለ አንድ ቃል ነው። ኢነ የሚለው አንድ ቃል ነው። አለዚነ የሚል አለ እዚህ ጋር አያችሁ። ይሄ እሺ፣ እዚህ ጋር እንውረድ። ፈዓሉን አሁን ይሄ አንድ ቃል ነው።
لما ሲል ደግሞ ይሄ ራሱን የቻለ ነው። ሌላም አለ እዚህ من شر፣ ይሄ አሁን شر من شر ራሱ የቻለ ነው። النفاثات ራሱ የቻለ ነው። ግልጽ ነው። ስለዚህ ያው በሁለት ቃልም እዚህ ቦታ ላይ አለ። ገሳቸው في كلمة ብለው በአንድ ቃል ብለው አስቀምጠውታል። ግን ልክ እንደነዚህኞቹ ግን ቢያደርጉት ምርጥ ነበር። አያቸው ይሄ አሁን ለምሳሌ المزمل عليين፣ አሁን ይሄንን ምን አድርጋችሁ ትለዩታላችሁ? يزكى ምን ተደርጎ ይለያል? አሁን ይሄ አንድ ቃል ነው። በቃ ምንም ይሄ የሚያጠራጥር ነገር የለውም። እዚህ ጋር እዚህ ቦታ ላይ ኡስታዙ على الشدتين في كلمة ስላሉ في كلمة ብለዋል። በአንድ ቃል ሁለት ሸዳዎች ነው ያሉት። ስለዚህ يزكى أحسنت፣ يذكر أحسنت፣ المدثر أحسنت፣ المزمل أحسنت፣ عليين ትክክል፣ عليون ممتاز። እዚህ ቦታ ላይ ግን ሲመጣ ትንሽ ያው እንትን የሚል ነገር አለው ነው። ምክንያቱም إن የሚለው አንድ ቃል ነው። الذين አንድ ቃል ነው። አሁን እዚህ ጋር إن ብለን ደግሞ ለብቻ አይቀራም። ለብቻ ይቀራ ከተባለ إن ከዛስ الذين ሊሆን ነው፣ ከነጣጠል ነው። በዛ መሰረት ታስቦ ከሆነ أحسنت ሊሆን ይችላል። ነገር ግን እዚህ ቦታ ላይ አሁን አይ ይሄ ከዚህ ጀምሮ እዚህ ድረስ አንድ ቃል ነው፣ ይህን የሚል የለም፣ ይህን የሚል የለም። إن የሚለው ራሱን የቻለ ነው። إلا የሚለው ራሱ የቻለ ነው። ይሄ አሁን ሁለት ቃል ነው። يا أخي ሁለት ቃል ነው ይሄ። إلا الذين ስንል አሁን ይሄ ሁለት ቃል ነው። ሁለት ቃል ነው። الذين ራሱን የቻለ ትርጉም አለው። إلا ራሱን የቻለ ነው ማዕናው ትርጉሙ። ስለዚህ ሁለት ቃል ነው። ስለዚህ እዚህ ቦታ ላይ አይ እዚህ ቦታ ላይ እሳቸው የፈለጉት إن የሚለውና الذين የሚለውን በአንድ ቃል በአንድ አድርገን ስለምንቀራው ነው ከተባለ ይሆናል። أحسنت። ለምሳሌ إن الذين okay፣ በአንድ ስለሚቀራ ማለት ነው። ግልጽ ነው። إلا الذين በአንድ ስለሚቀራ ማለት ነው። ግልጽ ነው። ነገር ግን እዚህ ጋር አሁን في كلمة በሚለው በአንድ ቃል በሚለው ከሄድን ግን ይህንን እዚህ ጋር መጀመሪያ መግቢያው ላይ ያስቀመጡትን ርዕስ የሚገጥምልን የቱ ነው? يزكى፣ يذكر፣ المدثر፣ المزمل إلى آخره እስከዚህ ድረስ ያለው ይገጥምልናል في كلمة። ይሄኛውን ግን إن የሚለው ራሱን የቻለ كلمة ነው። الذين ራሱን የቻለ كلمة ነው፣ ቃል ነው። إلا ራሱን የቻለ ነው። الذين ራሱን የቻለ ነው። ስለዚህ ሁለት ቃል ሆነ ማለት ነው። ግልጽ ነው። በሁለት ቃል ሁለት ሸዳ የሚለውን ሊይዝብን ነው። በሁለት ቃል ሁለት ሸዳ አልሆነም። አሁን እዚህ ጋር إن አንድ ቃል ነው አላለም? الذين አንድ ቃል ነው አላለም? ስለዚህ በሁለት ቃል ሁለት ሸዳ ሆነ። በአንድ ቃል ነው ግን እሳቸው ያያሉ ያሉት። እሱን አይዝም ነው ሐሳቤ የገባችሁ ይመስለኛል። የገባችሁ ገብታችኋል፣ አልገባችሁም እንግዲህ አላህ ይክፈትልን ለእናንተም ለእኛም ማለት ነው። ስለዚህ ይሄ ሁለት ቃል ነው የምንለው ነው። ግን ምናልባት እሳቸው إن الذين የሚለውን እንደ አንድ ቃል አስበውት ከሆነ ያው ስንቀራውም እንደዚህ ተያይዞ ስለሆነ የሚቀራው إن الذين ተያይዞ ነው የሚቀራው። በሚቀራ ጊዜ ያ ያስኬዳል። إلا الذين ይኸው በምንቀራ ጊዜ ይያያዛል። እሱን አስበው ነው አظንሁ ይሄ ነው ሊሆን የሚችለው፣ ምክንያቱም በምንቀራ ጊዜ ስለሚያያዝ ማለት ነው። ናም ለየብቻ ግን ከትርጉም አንጻር እንየው ከተባለ إلا ራሱን የቻለ ትርጉም አለው። الذين ራሱን የቻለ ነው። ሁለት ቃል ነው የሚባለው ይሄ አስለን ማለት ነው። ግን አያይዞ በምንቀራ ጊዜ ያው እንደ አንድ ቃል ስለሚታሰብ እሱን አስበው ከሆነ أحسنت ሊሆን የሚችለው እሱ ነው ኢንሻአላህ።
من شر النفاثات
ስንልም ይሄም እንደነዚህ ሆኖ ማለት ነው። فعال لما يريد የሚለውንም በዛ መልክ እንረዳዋለን ማለት ነው ኢንሻአላህ። አያይዞ በምንቀራ ጊዜ እንደ አንድ ቃል ስለሚታሰብ ነው፣ ይሄን አስበው ነው እንላለን። ኢንሻአላህ አሁን ቅርአቱን እንቀራለን በሁለት መንገድ አያይዘን ስንቀራ እንዴት ነው፣ ስንቆም እንዴት ነው? እሱ ላይ ትኩረት አድርጉ።
الدرس الخامس عشر تدريبات على الشدتين في كلمة يزكى።
አያይዞ መቅራት ነው ይሄ። ስንቆምም ይሄ ነው፣ አያይዘን በምንቀራም ጊዜ ይሄ ነው። ምንም የምናደርገው ነገር የለም። የዘካ በቃ ሌላ ምንም ነገር የለውም። የዘከሩ ግልጽ ነው። አሁን ይሄ አያይዞ ለመቅራት ነው። ሩ ብዬ የቆምኩት አያይዞ ለመቅራት ነው። መቆም ስናስብስ
የዘከሩ
አያችሁ፣ ራን ወደ ስኩን ቀየርኩት። ግልጽ ነው። እዚህ ቦታ ላይ ራ አያይዘን መቅራት በምናስብ ጊዜ ይወፍራል። ለምን? ዶማ ስለሆነ። በምንቆም ጊዜም ይወፍራል። ራ ወደ ስኩን ይቀየራል አደለ? ስንቆም። ምክንያቱም በዶማ በከስራ በፈትሐ አይቆምም። ወደ ስኩን መቀየር አለብን። ይሄንን እዚህ ነው ማወቅ ያለባችሁ ቃይዳው ላይ ማለት ነው። ስለዚህ ስንቆም አሁን ራ ወደ ስኩን ይቀየራል። ይሄው የዘከሩ ወደ ስኩን ቀየርኩት። ነገር ግን ራ ይቀጥናል ወይስ ይወፍራል ነው ሌላው ደግሞ ስንቆም ማለት ነው። ወደ ስኩን ስለሚቀየር ይወፍራል እንላለን። ራ ወደ ስኩን ይቀየራል። ከዛ ቀድሞ የመጣው ካፍ ምንድን ነው? ፈትሐ ነው። ስለዚህ ራ ምን ይሆናል? ይወፍራል። ስለዚህ እዚህ ቦታ ላይ ራ በሁለቱም መንገድ ይወፍራል። አያይዘን ስንቀራም ይወፍራል፣ ስንቆምም ይወፍራል። ነገር ግን የወፈረበት መንገዱ ግን ይለያያል። ለምሳሌ አያይዘን ስንቀራ የሚወፍረው ለምንድን ነው? ዶማ ስለሆነ ነው። ራሱ ፊደሉ ራ ዶማ ስለሆነ። ስንቆምስ ለምንድን ነው የወፈረው? ራ ወደ ስኩን ይቀየራል። ከዛ ካፍ ፈትሐ ስለሆነ ነው የወፈረው። አሃ ይለያየ፣ የሚወፍርበት መንገዱ ይለያያል ማለት ነው። ናም እዚህ ይህንን ማወቅ ያስፈልጋል። ሌላው ግን የዝ ይሄ ድምፅ አያችሁት? የዝ ይሄ ምን ይባላል? ሶፊር ይባላል። ሶፊር ተብለው የሚጠሩ ፊደሎች ሶስት ብቻ ናቸው፣ ሌላ የለም። አንደኛ ይሄ ፊደል ዛ፣ ዛ ፊደል ዛ፣ ይሄ ፊደል ማለት ነው። ሌላ ሶድ፣ ሶድ ይሄ ፊደል ሁለተኛ ማለት ነው። ሶስተኛ ሲን፣ ሲን። እነዚህ ሶፊር ተብለው ይጠራሉ። ግልጽ ነው አይደለም? ስለዚህ ይሄ ድምፁ መሰማት አለበት። የዝ ይሄ ድምፅ ማለት ነው መሰማት ይኖርበታል። ሌላው እዚህ ጋር የዘከሩ ስንል የዝ የዝ ይሄ ደግሞ ረኻዋ ይባላል። ያኛውን ሶፊር ነው ያልነው። ይሄ ደግሞ ረኻዋ ይባላል። ይሄ የድምፅ ፍሰት አለው ማለት ነው። እሱንም እዚህ ቦታ ላይ መለማመድ ያስፈልጋል ነው። እሱ ላይም ትኩረት አድርጉ። ዝም ብሎ ንባቡ ላይ ብቻ እንዳይሆን ነው።
አልሙደሲሩ፣ አልሙደሲሩ
ግልጽ ነው። ሩ ይሄ አሁን አያይዞ ለመቅራት ነው። ሩ ብዬ የቆምኩት በራ በዶማ የቆምኩት አያይዤ መቅራትን አስቤ ስለሆነ ነው። ስንቆምስ ምን ይሆናል?
አልሙደሲር፣ አልሙደሲር።
አያችሁ ራን ወደ ስኩን ቀየርኩት ማለት ነው። ናም እዚህ ቦታ ላይ አያይዘን በምንቀራ ጊዜ ራ ዶማ ስለሆነ ይወፍራል። ነገር ግን በምንቆም ጊዜስ ይቀጥናል። አያችሁ ለምንድን ነው ይሄ የሆነው? ራ ወደ ስኩን ይቀየራል አደለ? ራ ወደ ስኩን ይቀየራል። ከዛ ቀድሞ የመጣው ፊደል ሳ ሐረካው ምንድነው? ከስራ ነው። ከስራ ነው ይሄው እንደምታዩት። ስለዚህ ራ ይቀጥናል ማለት ነው ስንቆም። አያይዘን ስንቀራ ግን ይወፍራል። ለምን? ራ ዶማ ስለሆነ። ስንቆምስ ይቀጥናል። ለምን? ራ ወደ ስኩን ይቀየራል። ከዛ ሳ ከስራ ስለሆነ እንላለን ማለት ነው። እዚህ ቦታ ላይ ይሄንንም እያስተዋላችሁ ቅሩ ኢንሻአላህ።
አልሙደሲር፣ አልሙዘሚሉ።
የሚም ይሄ ሚምና ኑን ቁርአን ውስጥ 27 ፊደሎች ሸድ ሆነው ይመጣሉ። 27 ፊደሎች ሸድ የሸድ ምልክት እንደዚህ ተቀምጦባቸው ይመጣሉ። ከሐምዛ ውጭ ማለት ነው። ሐምዛን ቀንሰናል ነው 27 ያልነው። ሐምዛ ሸድ የለ፣ ሸድ አይቀመጥበትም ሐምዛ ፊደል ማለት ነው። ሌሎቹ ግን 27ቱ ፊደሎች የሸድ ምልክት ይቀመጥባቸዋል። ከ27ቱ ፊደላቶች ደግሞ ሁለት ፊደላቶች አሉ ሸድ ምልክት ሲቀመጥባቸው ከሌሎቹ ሸዶች ለየት የምናደርጋቸው ማለት ነው። ለምን? እነሱ ጉናህ የሚባል ባህሪ ስላላቸው ነው። ጉና ባህሪ ነው።
ስለዚህ ጉና የሚባል ባህሪ ስላለባቸው ከሌሎቹ ሸዶች ለየት ይደረጋሉ። ከ27ቱ ሁለቱ ፊደሎች ማን ማን ናቸው? ሚምና ኑን ማለት ነው። ሸድ ሲቀመጥባቸው እንደ ሌሎቹ ሸዶች አይደለም የሚቀሩት። ግልጽ ነው። ለምሳሌ አሁን እዚህ ጋር አልሙዘ ዘ ጥብቅ አድርጌው ነው ያለፍኩት አይደል? ምን የለውም እሚም ላይ ያለውና እኑን ላይ ያለው ባህሪ ለሌሎቹ ሸዶች አይሰጣቸውም ማለት ነው። ግልጽ ነው። ስለዚህ ሚም ላይ ምን እናደርጋለን? ጥብቅ በማድረግ እንቆያለን ማለት ነው።
አልሙዘሚሉ
ይኸው ቆየሁኝ ለሁለት ሐረካ ያክል። ከዛ ማነስ የለበትም መብለጥም የለበትም። ናም አሁን ይሄ አያይዤ መቅራት አስቤ ነው። ስቆም ግን ላም ወደ ስኩን ይቀየራል። ለምን በሐረካ አይቆምም? ይሄንን ትኩረት አድርጉ።
አልሙዘሚል
አልሙዘሚል አያችሁ፣ ላሙን ወደ ስኩን ቀየርኩት። ሌላው ግን ማስተዋል ያለባችሁ
አልሙዘሚል
ሚል አይባልም። አሁን ብዙ ሰው ያ አዩሃል
ሙዘሚል
ብሎ ይቀራል። አሁን እንደዚህ አይቀራም። ሙዘሚል አይባልም። ታዲያ
አልሙዘሚል
ላሟን ያዝ ማድረግ ይሄ በይንያ ይባላል። ባህሪዋ ነው ማለት ነው።
ዒልይነ ዒልይን
ኑንንም ልክ እንደ ላም መጠበቅ አለባችሁ። ግልጽ ነው።
ዒልይን
ን አይባልም።
ዒልይን
ያዝ ማድረግ ውስጧ ወይ ደግሞ በይንያ ተብሎ ይጠራል።
ዒልዩነ
ይሄ አያይዞ ለመቅራት ነው። ለመቆም
ዒልዩን
ኑኗን ጠብቁ። ኢንሻአላህ በዚህ መሰረት ሌሎቹንም ተረዱ ነው። ኢንሻአላህ ከመጀመሪያው ጀምሮ አንድ ጊዜ ያለምንም ማብራሪያ ቀጥታ በፍጥነት ልቅራላችሁ ማለት ነው።
የዘካ የዘከሩ የዘከሩ አልሙደሲሩ አልሙደሲር አልሙዘሚሉ አልሙዘሚል ዒልይነ ዒልይን ዒልዩነ ዒልዩን
ኢነለዚነ እዚህ ቦታ ላይ ያው የተጅዊድ ምሁራኖች ያስጠነቅቃሉ። ሚምና ኑን ላይ ጥንቃቄ ማድረግ ያስፈልጋል። በጣም ጥንቃቄ ማድረግ ያስፈልጋል። ጀዛኩሙላሁ ኸይረን። ቀድሞ የመጣውን ፊደል እንዳንስበው መጠንቀቅ ያስፈልጋል። ግልጽ ነው።
ኢን
ኢን ሐምዛን እንዳንስበው። አንዳንድ ሰው አሁን ምን ይላል? ኢን ኢን አያችሁ፣ ሐምዛን ይስበዋል። ኢን አሁን ይሄ ሐምዛ ተስቧል። ይሄ ስህተት ነው። በፍጥነት እኑን ላይና እሚም ላይ ነው ይሄ ችግር የሚከሰተው። ሚምና ኑን ላይ ብቻ ነው፣ ሌላ ፊደሎች ላይ አይከሰትም። ለምን? ኑንና ሚም ላይ ስለሚቆይ ብዙ ሰዎች ኑንና ሚም ላይ የቆዩ እየመሰላቸው ቀድሞ የመጣውን ፊደል ይጎትቱታል። ይሄ ጥንቃቄ ማድረግ ይፈልጋል። ኢን አሁን ይሄ ሐምዛ ተስቧል። አያችሁ፣ ኢን ኢ ኢ መሳብ የለበትም። ግልጽ ነው። በፍጥነት ወደ ኑንና ወደ ሚም ኢድጋሙ መተግበር መቻል አለበት። የሁለት ፊደል ድምር ውጤት ነው ሸዱ።
ኢን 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 ኢን
አያችሁ፣ በፍጥነት መሄድ ያስፈልጋል። ይሄ ማስተዋል ነው። ለምሳሌ አንዳንድ ጊዜ አሁን ቁርአን ሲቀሩ ምን ይላሉ መሰላችሁ?
ዓመ
የተሳአሉ ይላሉ። በተለይ ድምፅ እናሳምራለን የሚሉ ሰዎች እንደዚህ አይነት ነገር ይከሰትባቸዋል። ጥንቃቄ ማድረግ ነው። ቀድሞ የመጣውን ፊደል እንዳንስብ፣ ግልጽ ነው። ስለዚህ ማስተዋል ነው።
ኢነለዚነ
ይሄ አያይዞ ለመቅራት ነው።
ኢነለዚን ኢለለዚነ ኢለለዚን
من شر النفاثات። ይሄ አያይዞ ለመቅራት ነው። ለመቆም من شر النفاثات فعال لما يريد فعال لما يريد። ኢንሻአላህ እዚህ ቦታ ላይ من شر ነ ሪ ሪ ስንል ራ በደንብ መቅጠን አለባት። ከስራ ነች። ሸድ ስላለው ብዙ ራም እንዳይሆንብን መጠንቀቅ፣ እንዳይደጋገም፣ መላሳችን እንዳይርገበገብ መጠንቀቅ ያስፈልጋል። ስለዚህ ትቀጥናለች። ለምን ከስራ ነች እና من شر ሪ ብለን በደንብ ልናቀጥናት ይገባል። ሌላ ጥብቅ ትደረጋለች። ዝም ብሎ من شر النفاثات ብሎ መሄድ አያስፈልግም። ሸዱን በደንብ ራ ላይ ያለውን ሸድ ኢዕላን ማድረግ ማሳወቅ ያስፈልጋል። ለሚያዳምጥ ሰው ለራሳችንም ሸዱን ስናነበው ሊታወቀን ይገባል። ሌላው ግን ሪነ ስልን ኑን ላይ በደንብ ይቆያል። ሸድ ስላለው ቅድም ብለናል። በደንብ ኑንና ሚም ላይ ይሄ ነገር ምንጊዜም እንዳለ ነው። የጉና ድምፁ ግን ሸድ ሲሆኑ ደግሞ የበለጠ ይሄ ይጎላል ማለት ነው። ጉናው ለሁለት ሐረካ ያክል ይቆይበታል። من شر النفاثات ብለን መቅራት ያስፈልጋል። ሌላው ግን ብዙ ሰው ፋን ያግተዋል። ፋ አይታገትም፣ ሀምስ ነው። የሀምስ ፊደል ነው። የረኻዋ ፊደል ነው። የድምፅ ፍሰትም ይኖረዋል። እንደዚሁም ደግሞ የአየር ፍሰትም አለው እና እሱ መስጠት ያስፈልጋል። من شر النف አያችሁ የሚለው ይሄ ነገር መውጣት አለበት። ግልጽ ነው። ሸድ ሲሆንና ስኩን ሲሆን ይሄ ባህሪው የበለጠ ይጎላል ነው ፍሰቱ ማለት ነው። ፈትሐ ከስራ ዶማ ሲሆንም እንዳለ ነው። جزاكم الله خيرا። ይሄን ይሄን ጠብቁ ነው። ሌላው ግን እዚህ ጋር አይን ላይ ብዙ ሰው فعال لما يريد ብሎ ነው የሚቀረው። ቁርአን ላይ አለ። ቁርአን ላይ فعال لما يريد ይላል። فعال لما يريد እንደዚህ እንዴት ይቀራል? فعال አይን ፈትሐ ነው እንዴ? አይን ሸዳ ፈትሐ ነው። ሸዳ አለው። ሁለት አይን ነው እዚህ ጋር ያለው። አንዱ በጽሁፍ የለም በአቀራርም የለም፣ ኢድጋም ተደርጎ ነው። ስለዚህ ምን እናደርገዋለን? ፈዓ ፈዓሉ ፈዓሉ ጠበቅ ያስፈልጋል። ፈዓሉ በይንያ ነው፣ የበይንያ ፊደል ነው። አይን ሊን ዑመር ናቸው የበይንያ ፊደሎች። እሱ መጠበቅ አለበት። ፍሰት አለው የተወሰነ። ፈዓ فعال لما يريد فعال لما يريد። ሌላ ቁርአን ላይ ለምሳሌ فذلك الذي يدع يدع አያቸው። ይሄ የሚለው ይሄ ግዴታ ነው፣ መተግበር አለበት። ለምን ሸዳ ነው። ሸዳው ባይኖር ትክክል ነው። يدع اليتيم ይባላል። يدع اليتيم ተብሎ ይቀራል። ሸድ ስላለው ግን يدع اليتيم። እዚህም ጋር فعال لما يريد። በደንብ ልምምድ አድርጉ። جزاكم الله خيرا። ለዛሬ እዚህ ጋር ይበቃናል። እንግዲህ ያቅሜን ነው። እናንተም በሰማችሁት እኔም ባስተማርኩት የምንጠቀም አላህ አድርገን። جزاكم الله خيرا። ኢንሻአላህ ቀጣይ ክፍል الدرس السادس عشر እያለቀ ነው። ኢንሻአላህ ቀጣይ ክፍል ደግሞ ይዤላችሁ እመጣለሁኝ። ለዛሬ እዚህ ጋር ይበቃናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።